ውድ ኢትዮጵያውያን፣ እናንት የሀገሬ ልጆች፣ በረከት ግዛቸው ከታላቁ ሀገር ኢትዮጵያ ዳግም ከሰበር መረጃዎች ጋር ተመልሼ መጥቻለሁ። እናንት የሀገሬ ልጆች እንደምን ቆያችሁ? Like፣ subscribe ስለምታደርጉ እጅጉኑ ከልብ ዝቅ ብለን እናመሰግናለን። ሁለት ጉዳዮች ወደ እናንተ ይዘን መጥተናል። በመጀመሪያ ደረጃ ይዘንላችሁ የመጣነው በተለይ በሀገራችን ውስጥ ብቻም ሳይሆን በዓለም ደረጃ እያነጋገረ ያለው ኢትዮጵያ ከማን ጋር ነው የተሰለፈችው የሚለውን ጭምጭምታ የነገረን የጠቆመን መረጃ አርቲ ኒውስ የእንግሊዝኛው ገጽ ወደ እናንተና ወደ ዓለም እንዲህ ብሎ አስተላልፈዋል። ቭላዲሚር ፑቲን ስለ ኢትዮጵያ እውነት እውነቱን ተናገሩ፣ ሚስጥሩንም ገለጹ። አሜሪካ አሉ፣ አሜሪካ ኢትዮጵያን በማፍረስ ምስራቅ አፍሪካን ለመቆጣጠር ያደረገችው ተጋድሎ እስከዛሬ በሌሎች ሀገራት ላይ ከሰራችው ሴራ ሁሉ የበለጠ ነው አሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን። ስለዚህ ምን ነግራችኋለ? ከዚያም ውጪ ኢሰመኮ አፋጣኝ ማጣራትም አድርጓል። ኢትዮጵያ ሰብአዊ መብቶች ኮሚሽን በአሰቃቂ ሁኔታ እሳት ውስጥ ሲጨመር የሚያሳይና በማህበራዊ ሚዲያ በተሰራጨ ቪዲዮ ምስል በደረሱት ጥቆማዎች መሰረትም ስለ ሁኔታው አፋጣኝ ማጣራት አድርጓል። አሰቃቂው በቪዲዮ የተላለፈው ሰዎች ከነነፍሳቸው ሲገደሉ፣ ሲቃጠሉ የሚያሳየውን ጉዳይ በተለይ በዚህ ሳምንት ከሰማናቸው፣ ትላንት ዛሬ ከሰማናቸው እጅግ በጣም በተለየ ሁኔታ መረጃዎችን ለቋል። ይህንን ወደ እናንተ እናደርሳለን። በቀጥታ ወደ ዝርዝር ዘገባው እናልፋለን። በመጀመሪያም አሜሪካ ኢትዮጵያን በማፍረስ ምስራቅ አፍሪካን ለመቆጣጠር ያደረገችው ተጋድሎ እስከ ዛሬ በሌሎች ሀገራት ከሰራችው ሴራዎች ሁሉ የበለጠ ነው አሉ ቭላዲሚር ፑቲን። አሜሪካ በሶሪያ፣ ሊቢያ፣ አፍጋኒስታን፣ ኢራቅ፣ የመንና ሶማሌ ውስጥ ጥቅሟን ለማስጠበቅ የብዙዎች ምስኪኖችን ደም ቀልዳባቸዋለች አሉ። እኛ ግን አሉ ቭላዲሚር ፑቲን ቀጥለው፣ ቢያንስ ቢያንስ አገራቱን እንዳይፈርሱ ለመታደግ ብዙ ጥረናል፣ ጥረታችንም ተሳክቷል። ነገር ግን በተለየ ሁኔታ ምስራቅ አፍሪካን ለመቆጣጠር እንቅፋት የሆነችባትን ኢትዮጵያን ለማፍረስ እስካሁን በዓለም ላይ ከሰራችው ሴራ ሁሉ እጅግ የላቀውን ሙከራ አድርጋ ሊሳካላት ያልቻለበት ምክንያት የመጀመሪያው ይላሉ፣ እግሯን ወደ ሀገሪቱ ወደ ኢትዮጵያ ማለት ነው የሚያስገባውን በር ዝግ ያደረጉባት የኢትዮጵያ ሕዝቦች አንድነትና ጥንካሬም ሲሆን፣ ሁለተኛው አሉ፣ ሁለተኛው ደግሞ በተመድ ውስጥ ባለን የወሳኝነት ሚና የሩሲያ፣ የህንድና የቻይና መንግስት ሚዛናዊ ውሳኔ የተነሳ ነው አሉ። እውነቱን መናገር እንዲህ ነው ጉዳዩ። ከዚህም በላይ ያነጋገረ ነው። የኢትዮጵያ ዝምታ በተለይ ራሻ ላይ ድምፅ ስጡ የተባሉ በተለይ እየተገፉ ያሉ አፍሪካውያን መሪዎች በተለይ ኢትዮጵያ ዝምታ መምረጧ ምናልባትም ከጀርባ ያለውን ግልጽ እውነት እያወጣው ነው። በተደጋጋሚ እንደምንሰራው አካሄዷ ከሩሲያ ጎን ስለመቆም ነው ብለን በተደጋጋሚ ተናግረናል። አሁን ይሄንን እውነት እየሰማችሁ እያስተዋላችሁ እንደሆነ ልብ ይለዋል። እንግዲህ ልብ ያለው ቆሞ ያስተውል። የሶስተኛው የዓለም ጦርነት ነው እየተባለለት ያለው የዩክሬንና የራሽያ ግጭት በማስመልከት በርካታ አፍሪካውያን ከሩሲያ ጎን እየቆሙ ነው። ውድ የሀገራችን ሕዝቦች ነገሮችን እናስተውል፣ ነገሮችን በጥንቃቄ እንመልከት። እናንት የሀገሬ ልጆች፣ እቀጥላለሁ ወደሚቀጥለው። ኢሰመኮ አፋጣኝ ማጣራት አድርጓል። ኢትዮጵያ ውስጥ ስለተቃጠሉ እስከነነፍሳቸው ስለነደዱ እጅግ በጣም ብዙ አነጋጋሪ ሕዝብ ስለተቆጣበት ጉዳይ ኢሰመኮ የኢትዮጵያ ሰብአዊ መብት ኮሚሽን ይህን መረጃ ለቋል። አነጋጋሪም ሆኗል። ይሄ ጉዳይ ዛሬ ቀኑን ሙሉና ትላንት ከትላንት ወዲያ ከሰማችሁት እጅጉን የተለየ ነው። ይህን ፈጣን መረጃ ወደ እናንተ በመቀጠል አቀርባለሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን በአሰቃቂ ሁኔታ እሳት ውስጥ ሲጨመሩ የሚያሳይና በማህበራዊ ሚዲያ በተሰራጨ ቪዲዮ ምስል በደረሱት ጥቆማዎች መሰረት ስለ ሁኔታው አፋጣኝ ማጣራት አድርጓል። ኢሰመኮ ምስክሮችን በማነጋገር እንዳጣራው ክስተቱ የተፈጸመው በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲዲ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም መሆኑን ከዳኝነት ውጭ የተፈጸመ ግድያ እናም አስክሬኖችን አንድ በሕይወት ከነበረ ሰው ጭምር የማቃጠል ድርጊቱ የተፈጸመው በመንግስት የጸጥታ አባላትና ሌሎችም ሰዎች ተሳትፎ ጭምር የነበረ መሆኑን አጋልጧል። ጉድ ነው እንግዲህ። እንዲህም ለዚህ ክስተት መነሻ ስለሆነው ድርጊቱ ከተፈጸመበት አንድ ቀን በፊት ቢያንስ በ20 የመንግስት ጸጥታ አባላትና በሲቪል ሰዎች ላይ በታጣቂዎች ስለተፈጸመው ግድያም ሁኔታም አረጋግጧል። የካቲት 23 ቀን 2014 ዓ.ም በመተከል ዞን በጉባ ወረዳ አይሲዲ ቀበሌ አፍሪካ እርሻ ልማት ማህበር ተብሎ በሚጠራው አካባቢ ከቀኑ 8 ሰዓት ገደማ ከገልገል በለስ ከተማ በመኪና ተሳፍረው በአካባቢው ካለው የደህንነት ስጋት አንጻር በተለመደው አሰራር መሰረት በመከላከያ ሰራዊት ታጅበው ወደ ታላቁ ህዳሴ ግድብ ወደ ማንኩሽና ወደ አሶሳ ሲጓዙ የነበሩ ሰዎች ላይ ታጣቂዎች በከባድ መሳሪያ የታገዘ ጥቃት ፈጸሙ። በጥቃቱም አንድ መኪና አሽከርካሪ፣ አንድ በንግድ ስራ የሚተዳደሩ ሰውና አንድ መምህር በአጠቃላይ 3 ሲቪል ሰዎች ተገድለዋል። መንገደኞቹን አጅቦ በመጓዝ ላይ የነበሩት የመከላከያ ሰራዊት አባላት መኪናው በከባድ መሳሪያ ተመቶ ሻለቃ አመራሩን ጨምሮ ቢያንስ 20 የመከላከያ ሰራዊት አባላት ሞተዋል። እንዲሁም 14 የመከላከያ ሰራዊት አባላት ላይ ደግሞም ቀላል ከባድ የአካል ጉዳት ደርሷል። በዕለቱ በመንግስት የጸጥታ ኃይሎችና ጥቃቱን በፈጸሙ የታጠቁ ኃይሎች መካከል የተደረገው ውጊያ ከቀኑ 8 ሰዓት እስከ ረፋዱ 12 ሰዓት የቆየ ሲሆን በማግስቱ የካቲት 24 ቀን 2014 ዓ.ም ተጨማሪ የመንግስት ጸጥታ ኃይሎች በቦታው ደርሰው ከጠዋቱ 12 ሰዓት እስከ 4 ሰዓት ድረስ በቆየ ተኩስ ልውውጥ ከታጣቂዎቹ መካከል ወደ 30 የሚሆኑ መገደላቸውንና ቀሪዎቹ ታጣቂዎች መሸሻቸውንም ለመረዳት ተችሏል። ይህንን ተከትሎም የመከላከያ ሰራዊት፣ የመንግስት ጸጥታ አባላትና የሲቪል ሰዎች መንገደኞች መኪኖች የካቲት 24 ቀን 2014 ዓ.ም ከቀኑ 6 ሰዓት አካባቢ አይሲዲ ከተማ ደረሱ። በተከሰተው አደጋም የከተማው ጸጥታ ሁኔታ ከፍተኛ ውጥረት ውስጥ እንደነበረ የአካባቢው ነዋሪዎች ያስረዳሉ። የመንግስት የጸጥታ አባላት አግኝተናል ባሉት ጥቆማዎች መሰረት በአካባቢው በነበሩ ተሽከርካሪዎችና በመኖሪያ ቤቶች ላይ እንዲሁም በግልገል በለስ ከተማ ወደ ማንኩሽና ባምዛ የሚጓዙ የነበሩ ሲቪል ሰዎች ላይ ፍተሻ ማካሄድም ጀመሩ። በፍተሻው ሂደት ውስጥ በቅርቡ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያ የተመለሱና የአካባቢው ነዋሪዎች የነበሩ 8 የትግራይ ተወላጆችን እናንተ ናችሁ መረጃ ሰጥታችሁ ጥቆማ ያስፈጸማችሁት በማለት ከተሳፈሩት መኪና እንዳስወረዱና በፍተሻውም አንድ የወታደራዊ መገናኛ ሬዲዮ፣ የተለያዩ ፎቶግራፍና ከ40 ሺህ ብር በላይ ገንዘብ እንደተገኘም ተገልጿል። የመንግስት ጸጥታ አባላቱም ተጠርጣሪዎቹን እየደበደቡ ተጨማሪ መረጃ መጠየቅ ጀመሩ። ከዚህ ተከትሎም ከተጠርጣሪዎች መካከል አንዱ በአካባቢው በተፈጸመ ጥቃት ላይ እጃችን አለበት፣ በአምብዛ በሚባልና በግልገል በለስ ቦታዎች ሰዎች አሉን ማለቱ ተከትሎ የመንግስት ጸጥታ ኃይል አባላቱ ሁኔታውን የተቃወሙ ሁለት የጉሙዝ ተወላጆችን ጨምሮ 10 ሰዎችን ተኩሰው ገደሉ። ከዚህም በመቀጠልም የጸጥታ ኃይል አባላቱ የተገደሉትን ሰዎች አስክሬኖች ከከተማ ወጣ ብሎ ወደሚገኝ ጫካ ስፍራ በመውሰድ አስክሬናቸውን ማቃጠል መጀመራቸውን የአይን ምስክሮች አስረድተዋል። ውድ የሀገራችን ሕዝቦች፣ ይህን እንግዲህ ኢትዮጵያ ሰብአዊ መብት ኮሚሽን የለቀቀው መረጃ እንደሆነ ደጋግመን ልብ እንድትሉ እንፈልጋለን። በዚህ መካከልም ከተጠርጣሪዎች ተገዳዮች ጋር ግንኙነት አለው የተባለን አንድ የሌላ የትግራይ ተወላጅ የመንግስት የጸጥታ ኃይሎች በተሳፈረበት መኪና ውስጥ ተደብቆ በጥቆማ ካገኙት በኋላ በገመድ አስረው በመውሰድ ቀድሞ በመቃጠል ላይ ከነበሩት አስክሬኖች ጋር እንደጨመሩትና በእሳት ተቃጥሎ እንደሞተ ምስክሮች ለኮሚሽኑ አስረድተዋል። እናንተ የሀገሬ ልጆች፣ ይህም መረጃ ማቅረብ በራሱ ይከብዳል። እንደምንም ብዬ እቀጥላለሁኝ። እንዴት ግን ሰው በሰው ላይ እንዲህ ይጨክናል? በአካባቢው የነበሩት የመንግስት የጸጥታ ኃይሎች፣ የመከላከያ ሰራዊት አባላት፣ የአማራ ክልል ልዩ ፖሊስ አባላትና የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ልዩ ፖሊስ አባላት ሲሆኑ በአጠቃላይ ሁኔታው በቀጥታ ድርጊት በመፈጸም ወይም አስገዳጅ ተግባሮች ባለመፈጸም የነበራቸው የተለያየ ተሳትፎ መጠን በተጨማሪ የወንጀል ምርመራ ሊጣራ የሚገባው ነው ይላል ኢሰማኮ። የኢሰማኮ ዋና ኮሚሽን ዶክተር ዳንኤል በቀለ እንደገለጹት የመንግስት የጸጥታ ኃይሎች እጅግ ፈታኝ በሆኑ አካባቢዎች በከፍተኛ መስዋዕትነት የህዝብ ደህንነት የሚጠብቁ መሆኑን የማይዘነጋ ህዝባዊ አገልግሎት መሆኑ እንደሚታወቅ ገልጾ፣ ሆኖም ግን በቁጥጥር የዋሉ ተጠርጣሪዎች ከዳኝነት ሂደት ውጪ መግደልና በተለይም በእሳት አቃጥሎ መግደል ፈጽሞ ከህግ አስከባሪ አባላቶች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት በመሆኑ የህግ ተጠያቂነትን ለማረጋገጥ በተጠርጣሪዎች ላይ ተገቢውን የወንጀል ምርመራ በአፋጣኝ እንዲያደርግ አሳስቧል። ግን አስቡት፣ በ comment ላይ የተሰማችሁን ጻፉ። እኔ ታናሽ ወንድማችሁ ቀጥልና የኢሰመኮን ጉዳይ ጨርሳለሁ። ዶክተር ዳንኤል በቀለ አክለውም የመንግስት ህግ አስከባሪ አባሎች ራሳቸው በግልጽ የሰብአዊ መብት ጥሰት ፈጻሚዎች ሆነው መታየታቸው ሰዎች በህጋዊ ስርዓት ላይ የሚኖራቸውን እምነት የሚሸረሽርና ለተጨማሪ የሰብአዊ መብቶች ጥሰት የሚያጋልጥ በመሆኑ መንግስት የምርመራውን ሂደትና ውጤት በተመለከተ የተሟላ መረጃ ለህዝብ ይፋ ሊያደርግና ፍትህን ለማረጋገጥም የሟች ቤተሰቦችን ሊክስ ይገባል ብለዋል። በምን ይሆን የሚካሰው? በምን ይሆን የሰው ነፍስ ምላሽ ያገኝ የሚሆነው? እኔ አላውቅም፣ እኔ አላውቅም። ብቻ ድራማዎች፣ ፖለቲካዎች፣ ስልጣኖች፣ ገንዘብ፣ ሀብት፣ ንብረት፣ እውቀት ሁሉ ከንቱ፣ የከንቱ ከንቱ። የሰው ነፍስን የሚያህል ነገር እንዲያው እስከነነፍሳቸው እያነደዱ የተለያዩ ድራማ መሰል የሆኑ መግለጫዎች መስጠት፣ ማስተላለፍ፣ ይሄ ምን አይነት ሚዛናዊነት ነው? እኔ አይገባኝም። እኔ ታናሽ ወንድማችሁ በረከት ግዛቸው መረጃዎችን ወደ እናንተ አደርሳለሁ። የተለያዩ መረጃዎችን ሳቀርብ የተሰማኝን ከመናገር ግን ወደ ኋላ አልልም። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ ታናሽ ወንድማችሁ በረከት ግዛቸው ሁለቱንም መረጃዎች ወደ እናንተ አቀረብኩኝ። ሰላም ለሀገራችን፣ ሰላም ለምድራችን። Like፣ subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ኢትዮጵያ ሀገራችን ታላቅነቷን ትኖር። ክቡራትና ክቡራን፣ የዛሬውን ፕሮግራም ጨረስኩኝ። ጤና ይስጥልኝ።